ኢየሱስ በነገር ሁሉ እንዲከናወንልህ ይፈልጋል። ብዙ ጊዜ ጉልበትና ሀብት ለአንድ ነገር ወይም ሰው አፍስሰህ ታውቃለህ? ምንም ውጤት እስካላገኘ ድረስ ብቻ። ምናልባት ለውድድር የሰዓታት ስልጠናን አሳልፈህ ወይም የምትችለው ነገር ሁሉ በልጅ ትምህርት ውስጥ አስገብተህ ሊሆን ይችላል። ነገር ግን እንደታቀደው ሳይሄድ ሲቀር ቅር ተሰኝተህ ይሆናል። ተስፋ አስቆራጭ ነው አይደል? ግን ዛሬ ይህ ብስጭት በጣም ትልቅ ነገር እንዴት እንደሚያስታውስ እንመራመራለን። ትክክል ነው፣ የምንናገረው ስለ ጸጋና እምነት ነው እና ኢየሱስ ለስኬታችን ሁሉን ነገር እንዴት እንደዋለ። አትሌት እንደሆንክ አድርገህ አስብና ብዙውን ጊዜ በአንተ ላይ የሚያውል አሰልጣኝ አለ። እሱ ቴክኒኮችን ያስተምራል፣ ወደ ገደብ ወይንም ገደቡን አልፈህ እንድትሄድ ይገፋፋል እና እሱን ለውድድር ለማዘጋጀት የተቻለውን ሁሉ ያደርጋል። ለእያንዳንዱ ፈተና ዝግጁ መሆኑን በማረጋገጥ ለትናንሾቹ ዝርዝሮች ትኩረት ይሰጣል። አሁን በዚያ ውድድር ላይ ራስህን አስብ። ስራውን አስገብተሃል፣ ግን አታሸንፍም። አሰልጣኝ ምን የሚሰማቸው ይመስልሃል? ጊዜውን፣ ጉልበቱን፣ እውቀቱን አሳልፏል። በሶ ያምናል። የእሱ የሚጠብቀው እሱ እንዲታዩ ብቻ አይደለም፣ እንዲሳካሎት ይፈልጋል። ያንን የማጠናቀቂያ መስመር ስታልፍ ሊያይ ይፈልጋል። በተመሳሳይ መልኩ ኢየሱስ በእኛ ውስጥ invest አድርጓል። እሱ አሰልጣኛችን፣ መሪያችን፣ ሁሉ ነገራችን ነው። ለስኬታችን የመጨረሻውን ዋጋ ከፍሏል። ነገር ግን ልክ እንደ አሰልጣኙ በውድቀታችን ውስጥ ተጣብቀን እንድንቆይ አይፈልግም። ወደፊት እንድንሄድና እንዲሳካልን እየጠበቀ ነው። ልጅን ወደ ትምህርት ቤት ስትልክ አስብ። ለትምህርት ትከፍላለህ፣ ለማጠንከሪያ፣ እንዲሁም ለአስጠኚ፣ ለተለያዩ ለሚረዳው ነገሮች ሁሉ፣ ለሚያግዘው ነገሮች ሁሉ ዋጋ ትከፍላለህ። ትክክለኛውን ቁሳቁስ ታቀርባለህ። ለስኬታማነት የሚያስፈልገው ነገር ሁሉ ታደርጋለህ። ስለ እድገት፣ ስለ ድሉ፣ ስለ እያንዳንዱ ነገር መስማት ደግሞ ትፈልጋለህ። ታዲያ በተቃራኒው እንደወደቀ መስማት ትፈልጋለህ? ወይም ደግሞ እንደወደቀ ተስፋ አደርጋለሁ ብለህ ታስባለህ? በእርግጥ አይደለም። እንደ ወላጅ በሕይወታቸው እንዲሳካላቸው፣ ግባቸውን እንዲያሳኩና ጠንካራና ችሎታ ያላቸው ግለሰቦች እንዲሆኑ ትፈልጋለህ። በእነሱ ላይ የምታወጣው ገንዘብ፣ ጊዜና ጥረት ለትምህርታቸው ብቻ ሳይሆን ለስኬታቸው ነው። ኢየሱስም እንዲሁ እሱ ለስኬታችን በነገር ሁሉ እንዲከናወንልን ነው የከፈለልን እንጂ ለውድቀታችን አይደለም። እሱ ወደኋላ እንድንወድቅ ወይም በስህተታችን ላይ እንድንሳብ ፍላጎት የለውም። እድገታችንን፣ ድላችን እየጠበቀ ነው። እሱ ቀድሞውንም ዋጋ ከፍሏል እና አሁን በሁሉም የሕይወታችን ዘርፍ ስኬታማ እንድንሆን ይፈልጋል። አሁን ስለ ጸጋ እንነጋገር። ጸጋ ያልተገኘ ሞገስ ነው። በራሳችን ልንሰራበት ወይም ልናሳካለት የምንችለው ነገር አይደለም። ነጻ ስጦታ ነው። ኢየሱስ ለስኬታችን አስፈላጊውን ሁሉ አድርጓል። ዋጋውን ከፍሏል። በመስቀሉ መስዋዕትነት ስህተቶችን፣ ውድቀቶችንና ድክመቶችን ወሰደ። ስለዚህም የእነሱን ክብደት መሸከም አይኖርብንም። ስትወድቅ ጸጋ ያነሳል። እንደተቀረቀረ ወይም እንደተሸነፍክ ሲሰማ ጸጋ እንድትቀጥል ጥንካሬ ይሰጣል እና እንዳልተሳካልህ ሲሰማ ጸጋ በስህተቶች እንዳልተገለጽክ ያስታውሳል። ኢየሱስ ባደረገልህ ነገር ነው የተገለጽከው። እምነት የስኬት በርን የሚከፍት ቁልፍ ነው። ነገሮችን የማይቻል በሚመስሉበት ጊዜ እንኳን ያንን እርምጃ ወደፊት እንዲወስዱ የሚፈቅድልዎ ነው። እምነት ኢየሱስ በሰጠ ጸጋ መታመን ነው። ልክ አትሌቱ በአሰልጣኙ መመሪያ ላይ እምነት እንደሚያስፈልገው ወይም ተማሪው በወላጆቹ መመሪያና ድጋፍ ማስተዳደር ላይ እምነት እንዳለው ሁሉ እኛም በኢየሱስ ማመን ያስፈልገናል። ለስኬት የሚያስፈልገን ሁሉ ሰጥቶናል። እኛ ማድረግ ያለብን በጸጋው በመተማመንና በእያንዳንዱ እርምጃ ላይ እሱ እንደሰደደን በማወቅ ቀጣዩን እርምጃ መውሰድ ነው። ኢየሱስ ከዚህ በፊት ባለው ባልተሳካልህ ነገር ላይ እንድትጣበቅ ወይንም ውድቀት እንድትመለከት አይፈልግም። ወደፊት እንድትራመድ፣ እንድትነሳና እንዲሳካልህ ይፈልጋል። ስኬት የልቡ ፍላጎት ነው። ስለዚህ አስታውስ፣ ዛሬ የትም ብትሆን፣ ወደ ኋላ የምትቀር ወይም ብርሃን ለማየት እየታገልክ ከሆነ ኢየሱስ ለስኬት ዋጋ ከፍሏል። እሱ ውድቀታችሁን አይቆጥርም። እሱ በድሎ ላይ፣ ስኬቶ ላይ ወደፊት እንዲራመዱ፣ እንዲነሱና እንዲሳካሎ ይፈልጋል። ካሁን በኋላ የስህተቱን ክብደት መሸከም አያስፈልጎትም። ተጣብቆ መቆየት አያስፈልግም። ኢየሱስ መንገድ አዘጋጅቷል እና ለስኬቶ እያበረታታ ነው። እንግዲያው እንደምናሸንፍና እንደምናድግ በማመን በጸጋ ወደፊት እንጓዝ። ስለተከታተሉ ከልብ እናመሰግናለን። ከወደዱት like፣ subscribe፣ share፣ comment ያድርጉ።